የክረምቱ ዝናብ መጨመርን ተከትሎ በአዲስ አበባ ከተማ የጎርፍ ተጋላጭነት እየጨመረ መጥቷል። የአዲስ አበባ አስፓልት መንገዶችም ወንዞች እስኪመስሉ ድረስ በጎርፍ ሲጥለቀለቁ ይስተዋላል። በዚህም ሳቢያ በንብረት ላይና በሰው ሕይወት ጭምር ጉዳት እያስከተለ ይገኛል። ይህንን የጎርፍ አደጋ ጉዳት ሳያደርስ ለመከላከል እየተሰሩ ያሉ ስራዎችን አስመልክቶ አዲስ ሚዲያ ኔትወርክ የጠየቃቸው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሀ በከተማዋ 161 አካባቢዎች የጎርፍ ስጋት ያለባቸው መሆኑ ተለይቶ ስራዎች እየተሰሩ እንደሚገኙ አንስተዋል።
161ዎቹ 61ዱ ከባድ ነው፣ በዚህ ክረምት ወቅት ግድ መሰራት ያለበት በሚል ነው የለየ ነው። ከዚህ ከ61 ውስጥ ደግሞ 18ቱ በከተማ ተቋማት ከፍተኛ ወጪ የሚፈልጉ ስለሆኑ በከተማ ተቋማት ደረጃ ሊፈቱ የሚገቡ ናቸው በሚል ለይተን ነው ለተለያዩ ሰባት ተቋማት ኃላፊነት ሰጥተን እነዚህ ለአደጋ የተለያየ ተጋላጭ ያልናቸውን ቦታዎች መፍታት ስራ እየሰራን ያለ ነው። አሁን ባለንበት ደረጃ እነዚህ የለየናቸውን ቦታዎች በሙሉ ሊባል በሚያስችል ደረጃ ከአደጋ ነጻ ለማድረግ እየሞከርን ነው።
ይሁን እንጂ እነዚህ ልየታዎች ቢካሄዱም ከዝናቡ መክበድ፣ ከውሃ መፍሰሻ ቱቦዎች አያያዝና በቆሻሻ መደፈን ጋር ተያይዞ ጉዳት እያስከተለ እንደሚገኝ ነው ኮሚሽነሩ ያነሱት።
መደበኛ ፍሰቱን በማይጠብቅበት ሁኔታ በተለይም ከ drainage ከ ditch ጋር ተያይዞ እያጋጠመ ያለ ችግር ነው። አብዛኛዎቹን ግን cover ለማድረግ እየሞከርን ነው። የዘንድሮ ክረምት ደግሞ እንደምታየው በጣም ጠንካራ እየሆነ ነው እየመጣ ያለው። ስለዚህ ተጨማሪ ስራዎች ያስፈልጉናል። አንዳንዶቹ ቦታዎች ላይ ከጠበቅነውም በላይ ነው የአደጋ ስጋቱ እየጨመረ የመጣው ማለት ነው። ወንዞቹ በጣም ከሚገባው በላይ የሞሉ ናቸው ያሉት። ከዛ በተጨማሪ የወንዝ ተፋሰስ ቦታዎች ላይ በበጋ ወቅት የተደፉ አንዳንድ ቆሻሻዎች ከመኖራቸው ጋር ተያይዞ ተደፍኖ ወደ ማህበረሰቡ የመግባት ሁኔታዎች የነበሩትን ለመቀነስ ተችሏል። አሁን ከጎርፉ ከባድነት የተነሳ የተገነባን ግንብ ጭምር እያፈረሰ ነው አሁን አደጋ እያደረሰብን ያለው።
የውሃ መፍሰሻ ቱቦዎች በግንባታ ተረፈ ምርቶችና ከቤት ውስጥ በሚወጣ ቆሻሻ መደፈንና ረጅም ዓመት ያገለገሉ መንገዶች ያላቸው የፍሳሽ ማስወገጃ ቱቦ ጠባብ መሆን ለአብዛኛው የጎርፍ አደጋ መከሰት ምክንያት መሆናቸውን ያነሱት የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ቱቦዎችን የማጽዳትና የመጠገን ስራ ከመስራት ባለፈ በዘላቂነት ችግሩን ለመፍታት እየተሰራ ነው ብለዋል።
ዝናብና ጎርፍ ሲመጣ ሳይሆን ከአመት እስከ አመት ድረስ ስንሰራ የቆየን ከመሆኑም በተጨማሪ በዘላቂነት ደግሞ የከተማዋን የጎርፍ ተጋላጭነት ስጋት መፍታት የሚችል drainage master plan አዲስ አበባ በከተማዋ እስከዛሬ አልነበራትም። ስለዚህ እሱን በዓለም አቀፍ ተቋራጭና በዓለም ባንክ እርዳታ እያሰራ እንገኛለን። በቅርቡ በሚቀጥለው ዓመት ይጠናቀቃል።
ከሰሞኑ በአዲስ ከተማ ክፍለ ከተማ መሳለሚያ ተብሎ በሚጠራው አካባቢ የደረሰውን የጎርፍ አደጋ የከፋ ጉዳት እንዳያደርስም የውሃ ማፍሰሻ ቱቦውን የመቀየር ስራ እየተሰራ ይገኛል።
የአደጋው ምንጭ የደረቅ ቆሻሻዎችን ቱቦዎች ውስጥ መክተት ነበረ። በዛ ምክንያት እንግዲህ ነባር የሆነው ቱቦ ምንም አገልግሎት መስጠት ያልቻለ ከመሆኑ ጋር ተያይዞ ወደ 60 ሜትር የሚደርስ አዲስ የ drainage መስመር በ2 ቀናት ውስጥ ሰርተን ማጠናቀቅ ችለናል። የ backfill ስራዎችና የ manhole ስራዎች ብቻ ነው የሚቀሩ። ህብረተሰቡ በእኔነት ስሜት የመንገድ መሰረተ ልማቱን እንዲጠብቅ፣ እንዲከላከል፣ ህገወጥ ተግባራት የሚያከናውኑ ግለሰቦች ሲያጋጥሙ ደግሞ ለሚመለከተው የፍትህ አካላት እንዲያሳውቅ አደራ ማለት እንፈልጋለን።
ምንም አይነት መሰረተ ልማት ቢሰራ ህብረተሰቡ የኔ ነው ብሎ ካልጠበቀው በበጋም በክረምትም ይሄ ጉዳት እኔ ጋር ነው የሚያደርሰው፣ የህዝብ ገንዘብ ነው፣ ከዛም ከዛ ላይ ደግሞ ጉዳት ያደርስብኛል ብሎ ካልጠበቀ ምንም ብንሰራ ለውጥ አይመጣም ማለት ነው። አንዳንዶቹ የምናገኛቸው የጠጠርና አሸዋ ጭምር፣ ይሄ ደግሞ በጣም በቀላሉ ተገፍቶ የሚወጣ አይደለም ያለውና ማህበረሰቡ ይሄ መጠበቅ አለበት ነው።
በየአካባቢው ለአደጋ ተጋላጭ የሆኑ ቦታዎችን ቀድሞ በመለየትና የሚሰጡ ጥቆማዎችን ተቀብሎ ፈጣን ምላሽ መስጠት ከከተማ አስተዳደሩ ይጠበቃል ያሉት የመሳለሚያ አካባቢ ነዋሪዎች፣ ህብረተሰቡም የውሃ ማፍሰሻ ቱቦዎችን ከቆሻሻ በመጠበቅ የአደጋ ስጋትን ሊቀንሱ ይገባል ብለዋል።
ነዋሪነታችንን አካባቢያችንን ማጽዳት፣ እነዚህ ደግሞ ከፍለን የምናስጠላቸው ሰዎች ምን አይነት ሰዎች ናቸው፣ የት ነው የሚጥሉት የሚለውን ተከታትለን ማወቅ አለብን ነው። ለህሊናችን እኛ ላይ የደረሰው እኮ ነገ እዛም ሰው ላይ ሊደርስ ይችላል። ስለዛ እባካችሁ ነዋሪውንም ቆሻሻ ለሚሰጠው ሰው ማወቅ አለብን።
ሁሉ እንደ ራሱ አስቦ በየአካባቢው ላይ ቱቦን ቢከፍት ባይዘጋ፣ እንደገና ደግሞ መንግስትም ደግሞ የራሱን አስተዋጽኦ ቢያደርግ ጥሩ ነው። አስተዋጽኦ ስለ ከአደጋ በፊት።
የብሔራዊ ሜትሮሎጂ አገልግሎት በአዲስ አበባ በነሐሴ ወርም ከፍተኛ ዝናብና ጎርፍ ሊከሰት ስለሚችል ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ማሳሰቡ ይታወሳል።